እንዴ ኮረኮረ በረሽኩ እንዴ ኮረኮረ አማን ሰላም ይሄን ሻፈረ።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንዲሁም መላው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ዛሬ የመስቀል በዓል ነው። ሰብሰብ ብለን ከቤተሰብ ጋር እያከበርን ነው። ይህንን የመስቀል በዓል አስመልክቶ በተለይ ደግሞ ባህላዊ ትውፊቱን ላይ ለመነጋገር አንድ የተወደዱ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በባህል ጥናት ላይ ባለሙያ ናቸው። ብዙ ጥናትና ምርምርን አድርገዋል። አቶ ተስፋዬ ጎይቴ ይባላሉ። ከእሳቸው ጋር ጥሩ ቆይታ ይኖረኛል። እንድትከታተሉኝ በአክብሮት ጋብዛለሁ። እንኳን አደረሱት።
እንኳን አብሮ አደረሰን። መላውን የኢትዮጵያ ሕዝብ በተለይም ደግሞ የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
የመስቀል በዓል በተለያዩ አካባቢዎች በተለያየ ሁኔታ ይከበራል። እርስዎ ደግሞ ብዙ ጥናትና ምርምር ያደረጉት በጉራጌው ማህበረሰብ ላይ ነውና እንደው መስቀል እንዴት ነው በጉራጌ?
መስቀል በጉራጌ ሲባል የሆነ ደሜ ውስጥ እንደሚዞር ነገር አለ እና የሚገርም ነገር ነው። ስለ ጉራጌ መስቀል በዓል ስናወራ ስለ ብዙ ትልልቅ ነገሮች ነው የምናወራው። ማህበረሰባችን የጉራጌ መስቀል ሲባል ቶሎ የሚታየው የክትፎ ጉዳይ፣ ክትፎ በቆጮ መበላቱ፣ መታረዱ ምናምን ነው። ነገር ግን መስቀል ሲባል ለጉራጌ ጉራጌ ካሉት ትልልቆቹ ትውፊቶቹ፣ ትልልቆቹ የባህል እሴቶቹ አንዱና ዋነኛው ነው። ከመስቀል ጋር ተያይዞ በርካታ ነገሮች ይከናወናሉ። መጀመሪያ ነገር መስቀል ብዙ ጊዜ ሰው የሚመስለው ሲነገር በሳምንት ውስጥ የሚከናወን ስነ ስርዓት አድርጎ ነው የሚመለከተው። አይደለም። በዚህ ጉዳይ ላይ መሰረታዊ ነገር በደንብ መያዝ አለበት። ከመስቀል ጋር ተያይዞ የሚመጣ የሰርግ ስነ ስርዓት አለ። መስቀል ከመድረሱ በፊት ባሉት የሳምንቱ መጨረሻ ቀናት የሚከናወን ማለት ነው። ይሄ አብዛኛው የጉራጌ ልጅ አገር ቤት ነው ጋብቻውን የሚፈጽመው። አሜሪካ ሆኖ ከአሜሪካ መጥቶ ወላጆቹ ጋር ነው የሚፈጽመው። ለቀምት ሆኖ ሀረር ሆኖ ሄዶ ወላጆቹ ጋር ነው የሚፈጽመው። ይሄ አንድ የራሱ የሆነ ምክንያት አለው፣ መሰረታዊ ምክንያት። ተወልጄ ባደግኩበት አፈር ፈጭቼ ጭቃ አቡክቼ ውሃውን ጠጥቼ ባደግኩበት መንደር ውስጥ መሆን አለበት ጋብቻዬ። ወላጆቼ፣ አያቶቼ፣ አጎቶቼ ወደ እኔ መጥተው ሳይሆን እኔ ወደ እነሱ ሚስቴን ይዤላቸው ሙሽራውን ይዤላቸው በቤታቸው በተወለድኩበት ባደግኩበት ቦታ ተመርቄ መውጣት አለብኝ የሚል ትልቅ አስተሳሰብ አለ። በዚህ ምክንያት ሰርግ አለ ቀደም ብሎ። ከዛ በኋላ ሌሎች ስነ ስርዓቶች እንግዲህ ይሄ የጎመን ክትፎ የአንብር ክትፎ የሚባለው ነገር ይመጣል፣ ሌላው ይመጣል። ያው ስነ ስርዓቱ ሰፊ ነው፣ ይቀጥላል። በሳምንቱ አዳብና የሚባል ነገር አለ። ከዛ ደግሞ በአንዳንዱ አካባቢ ማጆያ የሚባል ወሩ መጨረሻ መስከረም ወር መጨረሻ ላይ የማጠናቀቂያ የደረቀው የቋንጣ ስጋ ከመስቀል የተረፈው ወርዶ ተቀቅሎ በጣም የሚጣፍጥ ከጥሬው ክትፎ የበለጠ በጣም የሚጣፍጥ ክትፎ ተበልቶ ነው የሚዘጋው ስነ ስርዓቱ። እቃው ታጥቦ ምን ይሰቀላል፣ ተመልሶ ወደ ነበረበት ቦታ ወጥቶ ይሰቀላል። እና በዚህ አይነት ሰፊ ስነ ስርዓት ነው ያለው። ከሁሉም በላይ ግን የተለየ የሚያደርገው የጉራጌ መስቀል ሁሉም ሰው እንደሚያውቀው ከመላው ዓለም፣ ከኢትዮጵያ ብቻ አይደለም፣ ከአፍሪካ ብቻ አይደለም፣ ከመላው ዓለም የጉራጌ ተወላጆች ከወላጆቻቸው ጋራ በተወለዱበት አካባቢ የመስቀል በዓልን ለማሳለፍ ብዙዎች እንደሚሉት በጥናት የተረጋገጠ አይደለም፣ በግምት ግን ከ200 ሺህ እስከ 250 ሺህ ሰው ወደ ጉራጌ ምድር ይገባል ለመስቀል። በጣም እዚህ ላይ አጽንኦት ሰጥቼ ለተመልካቾች፣ ለሀገሬ ተመልካቾች በደንብ ማስገንዘብ የምፈልገው ምናልባት አንድ የጉራጌ ተወላጅ አምስትም 10ም 20ም 50ም ሰው ይዞ ሲሄድ ከዛ ውስጥ አማራ አለ፣ ኦሮሞ አለ፣ ትግሬ አለ፣ ወላይታ አለ፣ ሌላም አለ ይዞት የሚሄድ እንግዳ፣ የውጭ ሀገር እንግዶች አሉ። የሚገርመው ሙስሊሞች አሉ አብረው ይዘው የሚሄዱ። አገር ቤት ሲኬድ ሙስሊሞች እኔ መሄድ አለብኝ ዘንድሮ ካንተ ጋር የእናንተ መስቀል ማየት እፈልጋለሁ የሚሉ አሉ። የኦርቶዶክስ እምነት ተከታይ ብቻ አይደለም፣ የሌላም እምነት ተከታዮች አብረው የሚሄዱ አሉ። ስለዚህ የመስቀልን በዓል የተለየ ያደርገዋል። በመስቀል በዓል በረከት የማገኝበት ነው፣ የምመረቅበት ነው። ሰርቼ እንድጠቀም፣ ወልጄ ልጆቼ እንዲያድጉልኝ፣ ልጆች ማደግ ብቻ አይደለም እንዲባረኩልኝ፣ ያረባሁት ከብት እንዲባረክልኝ፣ አገር ሰላም እንድትሆን፣ ጸሎቴ እንዲሰማ፣ ወደ ወላጆቼ ሄጄ በረከት ተቀብዬ መምጣት አለብኝ ብለው አገር ቤት ይሄዳሉ። በዚህ ምክንያትም የተለየ ደግሞ ሌላ የሚያደርገው ሙሉ ቀን ሲመረቅ ነው የሚውለው። የትም የሌለ ነገር እዛ የምናየው ጠዋት ቁርስ ሲበላ እና ቡና ሲጠጣ ተመርቆ ነው። ትልልቅ ሰዎች ቤት፣ በእድሜ በምን የገፉ ሰዎች ቤት፣ በጎረቤት በአካባቢ ያሉ ጎረቤቶች ሴቶች ቡና በጀበና ያመጡና ያሰልፋሉ። አምስት ጀበና፣ ስድስት ጀበና፣ እያንዳንዱ እንዳመጣጡ በየተራ ቡና ይጠጣል። የቅቤ ቡና ማለት እያንዳንዱ ጀበና ላይ ነው እንጂ በድምሩ መመረቅ የለም። ልጅ የሌለሽ ማህፀንሽ ይፈታ፣ የወለድሽ ይደጉልሽ፣ ይባረኩልሽ፣ ያረባ ይባረክልህ ተብሎ አገር ሰላም ይሁን፣ ድንበራችን ዳር ድንበራችን ይከበር፣ ሰንደቅ ዓላማችን አይደፈር ተብሎ ምርቃት ይደረጋል እና መስቀል በጣም የተለየ ነው። እንደው ወደ ዝርዝሩ በየቀኑ ምን ይከናወናል ወደ ምናምን ሳለ ለዚህ ነው በደሜ ውስጥ የሚንተከተክ ነገር ስላለ ስገልጸው ለእኔ የተለየ ስሜት ይሰጠኛል። እኔ ተወልጄ ያደግኩት ጉራጌ ሀገር አይደለም፣ ጉራጌ ምድር ላይ አይደለም፣ ኦሮሚያ ነው ተወልጄ ያደግኩት። ነገር ግን እዛም የኔ ወላጆች ያሉበትን ተወልጄ ያደግኩበት አካባቢ ላይ በዚሁ መጠን ነው የሚከበረው። ስለዚህ እኔ ምንድን ነው እኛ የምንለው፣ የኛ አካባቢ ልጆች የምንለው ምንድነው፣ አገር ቤት መሄድ አያስፈልግም። ሁሉ ነገር የእንሰት ባህሉ እዛ አለ። የክትፎ የምኑ የደመራ የምርቃቱ ሁሉ ነገር እዛ ስላለ እንደዚህ ነው የሚከበረው። ግን ያው እኔ በስራ አጋጣሚ ጉራጌ ልማትና ባህል ማህበር ዋና ዳይሬክተር ስለነበርኩ ስራዬ ለብዙ ዓመት ያስኬደኝ ስለነበረ መስቀል እዛ እየሄድን ከማህበረሰቡ ጋር አብረን እናሳልፍ ነበርና በጣም የሚገርም ስሜት ነው የምታዩ የጉራጌ መስቀል ሲከበር በተወላጁ ዘንድ።
አዎ እውነት ነው። እንግዲህ ይሄ ስሜት እኔም ተጋብቶብኛል ብዬ አስባለሁ። ብዙዎቻችን መስቀል ሲመጣው ያምረናል ወደ ጉራጌ አካባቢ መሄድ ወይም የጉራጌ ጓደኞች ዘመዶች አሉን ወይ ብለን የምንፈልግበት ነው። ብዙ ሰዎች ይሄ ስሜት ይጋባባቸዋል ብዬ አስባለሁ። በጉራጌ እንግዲህ መስቀል ከሃይማኖታዊ በዓልነቱ ባለፈ ማህበራዊ ወይም social value በጣም ከፍ ያለ እንደሆነ ይታወቃል። ሰዎች እንደው ወደዛ ወደ ሀገር ቤት ሲሄዱ አንድም ለምርቃቱ ለበረከቱ ይሄዳሉ፣ ሁለትም ደግሞ መስተጋብሩን ለመፈጸም ነው ይባላል። ከነዚህ ውስጥ አንደኛው እንግዲህ ብዙ ሰዎች ይዘው ወደ ሀገር ቤት ከሄዱ በኋላ ታናናሾቻቸው እንደው ለአቅመ አዳሙ ለስራ የደረሱት ለትምህርት የደረሱትም ወደ ከተማ ይዘው የመምጣት ልምድ አላቸው እና ይሄ ይመስለኛል ይሄ ከስራም ጋር የተያያዘ የጠበቀ ግንኙነት የመጣው። እዚህ ላይ እንደው ምን ሀሳብ አለ?
ለነገሩ አንቺ እንዳልሽው አንቺ ያልሽው እንደተጠበቀ ሆኖ የጉራጌ ልጆች ለመስቀል ሄዶ ሰው ባያመጣቸውም በተለያየ ጊዜ በራሳቸው ጊዜ ይመጣሉ። ሁለተኛ እዚህ ላይ አሁን አንድ ነገር ትዝ እንዲለኝ ያረግሽኝ፣ ጉራጌ ለመስቀል ብቻ አይደለም ትውልድ አካባቢ ከማንም በላይ በጣም ቶሎ ቶሎ ትውልድ መንደሩ ላይ የሚሄድ ነው ጉራጌ። በጣም ይገርመኛል። እኔ የአያት የቅድመ አያቶቹ የቅማንቶቹ መሬት ተጠብቆ እዛ አንድ ዘመዱ እየጠበቀ እንዲኖር አድርጎ ወላጆቹ እንኳን ባይኖሩ ወላጆቹ ካሉ ወላጆቹ አሉበት እና ሁል ጊዜ አስከሬን ሸኝቶ ይዞ ይሄዳል። የቀብር ስነ ስርዓታቸው ጉራጌዎች በብዛት ትውልድ መንደራቸው ላይ ያለ ቤተክርስቲያን ነው። ሙስሊሞቹም እንደዛው። ሰርግ ካለ በበጋው ወቅት ይሄዳል። በመስቀል ጊዜ ዋናው ሰርግ በብዛት ያለበት ጊዜ ይሁን እንጂ በበጋም አለ። ንግስ አለ በጣም የሚካሄድበት በአጥቢያሽ በተወለድሽበት አካባቢ ማርያም፣ ገብርኤል፣ ስላሴ ተብሎ ንግስ በሚደረግበት ጊዜ ለምሳሌ እንበል ገብርኤል በታህሳስ ገብርኤልና በሐምሌ ገብርኤል ንግስ ገብርኤል ያለበት ቦታ ከሆነ በጣም በዛች በሰፈሩ ብቻ አይደለም፣ በዛ አካባቢ ሰፊ አካባቢ ገብርኤል ቤተክርስቲያን ካለ ለንግስ በዓመት ሁለቴ ይሄዳል ማለት ነው። ሲሄድ የራሱ የትውልድ አካባቢ ብቻ አይደለም፣ ከጓደኞቹ ጋር ዛሬ ገብርኤል ያለበት አካባቢ አብረው ከሄዱ ሌላ ጊዜ ደግሞ ማርያም ያለበት አካባቢ ደግሞ የሚሄዱ። ለምሳሌ በትክክለኛ የጉራጌ አባባል ልንገርሽ፣ ቻሃ፣ እዣ፣ እነሞር፣ ክስታኔ የሚባል አለ አይደለ? እነሞር አካባቢ የሚነግስ በዓል ቻሃ እዣ ያሉት አብረው ከሄዱ በሚቀጥለው ጊዜ ደግሞ እዣ ቦታ ወይም ቻሃ ቦታ የሚከበረው ደግሞ እነዛ ደግሞ አብረው እንዲህ አይነት ልዩነት የለም እና ብዙ መኪናዎች ተከታትለው በድምቀት ይሄዳሉ። ብዙ ይታረዳል፣ ይበላል፣ ደስታ ነው፣ ንግስ ብቻ አይደለም። እና ከዚህ የተነሳ ቅድም እንዳልሽው አንደኛ ባህላዊ ገጽታው የመስቀል ከሃይማኖቱ ገጽታው የበለጠ እያደገ መጥቷል። አሁን በኦርቶዶክስ ቤተክርስቲያን ወይም በክርስትናው ለመስቀል በዓል አከባበር ያለው የራሱ መልክ አለ። እሱ እንደተጠበቀ ሆኖ ያ መልኩ ሳይደበዝዝ ሳይጠፋ፣ ግን አሁን ደግሞ የትም የሌለ ነገር የምታየው ባህላዊ ገጽታው ነው።
ባህላዊ ገጽታው ስንል ለምሳሌ ሰርግ እኮ ምንድን ነው? ሁልጊዜ እኔ ስገልጸው የምገልጸው ምንድን ነው? ለመስቀል በዓል ሰርግ በዋዜማው የሚከበረው ሰርግ ድምቀቱ ነው። መስቀል በዓል ደግሞ ለሰርግ ውበቱ ነው። ሁለቱ ተደጋግፈው ነው አብረው የሚሄዱት። ሁል ጊዜ መስቀልን ስታስቢ ሰርግ አስቀድሞ መኖሩን ታውቂያለሽ። ሰርግ ስታስቢ በቃ ለምን እመለሳለሁ አዲስ አበባ በዚሁ ቤተሰቦች ጋር መስቀልን አሳልፌ ለምን አልሄድም ትያለሽ፣ እዛ ተሳልፊያለሽ። እንደዚህ ይሆንና በሳምንቱ ምናምን መስቀል ካለፈ ደግሞ አዳብና ይመጣል፣ ማጆያ ይመጣል። እንደዚህ እያለ የረጅም ጊዜ የመስቀል እንትን በሚደረግበት ጊዜ አገር ቤት ይሄድና ሰው ዘንድሮ የአባቴ መሬት ታርሷል ወይ? ለምንድን ነው ያልታረሰው? መታረስ ካለበት እንዴት ነው መታረስ ያለበት? ዘንድሮ በቤታችን የምትዳር ልጅ ወይም ደግሞ የሚያገባ የደረሰ የሚታጭለት ወንድ አለ ወይ? በቤተሰብ ውስጥ ይመካከራል ቤተሰቡ። ዘንድሮ አጥር እንዴት መታጠር አለበት? ቤታችን አርጅቷል፣ ለሚቀጥለው ዓመት እንዴት ነው ታድሶ አዲስ ቤትም መሰራት ካለ ይሄ ሁሉ ምክክር የሚደረገው በመስቀል ጊዜ ነው። ለምንድን ነው? በርከት ያሉ ቀኖች ስላሉ ሌላ ጊዜ ስራ ያው ጉራጌ በስራ ጉዳይ ላይ ምህረት የለም፣ ይሉኝታ የለም። ስለዚህ በመስቀል ጊዜ ግን በቃ ወዶ ያደርገዋል። እዛ እናት አባቱን አክብሮ ዘመድም በዙሪያው እየጠየቀ እዛ ሲቆይ ያሉትን የቤተሰቡን ግንኙነቶች በሙሉ መልክ የማስያዝ፣ የተጣሉ ካሉ የማስታረቅ፣ ያልታረሰ መሬት ቅድም እንዳልኩት መታረስ እንዳለ፣ ሌሎችም ነገሮች በዛን ጊዜ ውይይት ይደረግባቸውና ለሚቀጥለው ዓመት ይገመገማል። አምና እንደዚህ ተነጋግረን ነበረ፣ ምን ደረሰ ተብሎ እንደዛ ይደረጋል። ባህላዊ ገጽታው የሚጎላው ለዙ ነው። ሁለተኛ የሚካሄዱት ስነ ስርዓቶች ለምሳሌ በ12 የመስቀል ሚካኤል የሚባል አለ ሃይማኖታዊ። በ13 ወሬተህና የሚባል ቀን ነው በማግስቱ። ወሬተህና ማለት ልጆች በጉጉት መስቀል ደረሰ ደረሰ፣ ወንድሞቻችን ምናምን ከአሜሪካ ሊመጡ ነው፣ ከአዲስ አበባ ሊመጡ ነው፣ ከጅማ ሊመጡ ነው እያሉ ልብስ ይዘውላቸው ይመጣሉ። ለትምህርት ቤት ደብተር ይዘውላቸው ያን ወሬተህና ማለት እንቅልፍ ታጥቶ የሚታደርበት መስቀል መጣ ተብሎ። በ14 የልጆች የመስቀል ቀን ነው እና የሴቶች የመስቀል ቀን። የዛን ቀን ደንጌሳት የሚባልም ስነ ስርዓት ይካሄዳል በክስታኔው። በምዕራቡ ጉራጌ ደግሞ ያው የልጆችም እንትን አለ። ልጆች በ16 ደመራ እስከሚደርስ ድረስ በጣም ስለሚጓጉ በጣም ስለሚጨንቃቸው በ14 አነስ ያለች ደመራ ይለኩሳሉ የራሳቸው። በ16 ያው ከትልቁ ሰው ጋር አብሮ አለ። ግን የልጆች ደመራ ያ ቀን ደግሞ የጎመን ክትፎ የሚበላበት በጣም የተለየ ቀን ነው። በ15 በአብዛኛው የጉራጌ ምድር የእርድ ስነ ስርዓት ወህሚያ ይባላል። ዋናው የመስቀል ቀን ነው። እርድ ስነ ስርዓት የሚከናወንበት ነው። በእርዱ ላይ አብዛኛው የተለየ የሚያደርገው ሁለት ነገሮች አሉ። አንዱ ምርቃቱ ነው። ሁለተኛው ግን በጣም የአገሬ ተመልካቾች እንዲረዱት የምፈልገው በየደጁ ሰው ያርዳል አይደለ? ለመስቀል ሁሉ ሰው ተመችቶት ሁሉ ሰው ደልቶት ለማረድ አይችልም። 1 ኪሎ ስጋም ወይም አንድ ሙዳ ስጋም የማግኘት እድል የሌለው ብዙ አለ በየሰፈርሽ። ስለዚህ ምንድን ነው የሚደረገው? ደጅሽ ካረድሽው የመስቀል ከብት ስጋ ላይ እገሌት እኮ አልወለደችም መሃን ናት፣ መስቀል ምን በልታ ትውላለች? እኛ እዚህ ጠግበን ተደስተን እገሌት እኮ ብትወልድም ልጆቿ አልበረከቱላትም ወይም አልደረሱላትም። እገሊት እኮ ባል የላትም አርዶ የሚያበላት፣ እገሊት እኮ ልጆቿ ዘንድሮ በተለያየ ምክንያት አልመጡላትም ተብሎ የሚታሰቡ በሰፈሩ ውስጥ ካረድሹ ከብት ስጋ ላይ በኪሎ ኪሎ የለም ያው እዛ ገጠር ስለሆነ ስጋውን እያነሳሽ ከሁሉም አይነት አርገሽ በቅርጫት ወይም ኩሳዬ ስጋ ብዙ ጊዜ በኩሳዬ ነው እንትን የሚደረገው ተደርጎ ያ ሰው ወስዶ አንቺም በዓል እንደኛው ተደስተሽ ዋይ መርቀሽ ዋይ አትዘኝ ተደሰቺ። የሚቀጥለው ዓመት ምናልባት እግዚአብሔር ደግሞ አንቺን ምን እንደሚያደርግሽ ምን እንደሚሰጥሽ አይታወቅም ብሎ ከዛ ስጋ ላይ አንስቶ ይሰጣል። ስጋ የተለያየ ድርሻ ያላቸው አሉ በስጋ ላይ በጉራጌ ምድር። ይሄ ከመስቀል ስጋ ሌላ ችግር ለገጠማቸውና የሚበሉት የሌላቸው መስቀል የሚያከብሩት የሌላቸው ብቻ ሳይሆኑ ሹሉዳው ጉራጌ ሹሉዳውን ካረደው ከብት ላይ ሹሉዳውን ራሱ አይበላም። ሹሉዳ ለስላሳ ነው፣ በጣም ቀይ ነው። በአካባቢው በቅርብ ጊዜ ከ2 ከ3 ወር ወዲህ የወለደች አራስ ካለች ከዚህ ቤትም ከዚህ ቤትም ከዚህ ቤትም የታረደው ከብት ሽሉዳ ለአራስ ነው። የአራስ ድርሻ ነው የሚባለው ሽሉዳ። በግ ከታረደ ፍርምባው የእናት ነው። በቅርብ አካባቢ እናትሽ ትኖራለች፣ እዚህ ጋር አግብተ ይኖራሉ። እዚህ ጋር አግብተሽ ስትኖሪ አንቺ ካረድሽው በግ ላይ ፍርምባውን አንድ እግር ስጋ ወይ ምናምን ጣል ታደርጊበትና ለእናትሽ ወስደሽ እዛ ትመረቂያለሽ። እና ብዙ ስርዓቶች ናቸው ያሉት። መቼስ ኢትዮጵያውያን አንዱ ከአንዱ መማማር አለብን። አንዱ ጋር ያለ ባህል ሌላው ጋር ይኖራል ወይም አይኖርም። አንዱ ጋር ያለ ባህል። ስለዚህ ምንድን ነው ይህን ነገር የምገልጽበት ምክንያት አክብሮቱ፣ መቀራረቡ፣ መተሳሰቡ በዚህ መካከል ያለ ነው። አጠገብሽ ያለ ሰው፣ በጎረቤትሽ ያለ ሰው በስጋ በደም በምን ላትገናኝ ትችላለሽ። የሌላም ብሔረሰብ ሊሆን ይችላል። ግን ከዛ ካለው ነገር ላይ ተወስዶ ቆጮም ጭምር ማለት ነው ተወስዶ ይሰጣቸዋል። ልብስ ይዘው ሲሄዱ ከአዲስ አበባ የአካባቢው ልጆች ልብስ ለወላጆቻቸው ይዘው ሲሄዱ ለነዛ ለተቸገሩ ሰዎች ልጆችም ጭምር ልብስ ይዘው ይሄዳሉ። እና ይሄ በኢትዮጵያ መዳበር ያለበት ማደግ ያለ እኛ በዚህ እድሜ መንገር ያለብን ይሄን ነው ለትውልዱ። ይሄንን አስጠብቃችሁ አቆዩ። መስቀል ዝም ብሎ ክትፎ ተሰብስቦ መብላት፣ ዝም ብሎ ማረድ፣ ዝም ብሎ መደሰት መዝለል ብቻ አይደለም እና ይሄ ስነ ስርዓት አለ ለማለት ነው።
እውነት ነው። እንግዲህ ብዙዎቻችን ከዚህ ባህል ጋር እንግዲህ በተመሳሳይም ሆነ በተለያየ መልኩ እናከብረዋለን። እውነት ነው። ሁሉም እንደየበቀለበት አካባቢ ነው በዓሉን የሚያከብረው። እውነት ነው። ሁሉ ነገር ትርጉምና ትልቅ ፋይዳ አለው። እንደው ከዚህ በዓልና ከጉራጌ ማህበረሰብ ሰዎች ሌሎች አካባቢዎች ቢማሩት ብለው የሚሉት ነገር ምንድን ነው?
ብዙ የምንማማረው ነገር አለ። ጉራጌም ከሌሎች የሚማረው አለ፣ የሚወስደው አለ አብሮ በመኖር ህይወት ውስጥ።
እውነት ነው።
ጉራጌም ለሌሎች የኢትዮጵያ ህዝቦች፣ ለዓለም ህዝቦች፣ ኢትዮጵያ ለዓለም ህዝቦች አታበረክትም እንደ ተሞክሮዋን። ለምንድን ነው እኛ የሌላው ዓለም ብቻ ተገዥ ሆነን እንደዚህ አይነት የባህል ነገሮች የትውፊት ነገሮች እኮ እንደውም ኢትዮጵያ የበለጠ ለሌሎች የአፍሪካ ሀገሮች ለሌሎች የዓለም ሀገሮች ማበረከት ትችላለች፣ እንኳን ለራሳችን እርስ በርሳችን ይቅርና ማለት ነው። አንዱ በጣም እኔ መናገር የምፈልገው ሁሌ በየመድረኩ ላይ የምናገረው ነገር ምንድን ነው? በረከትን መሻት። በረከትን የማይሻ አለ ወይ ብትኝ፣ አዎ አለ ላልልሽ እችላለሁ። ግን ብዙ ነገር እናውቃለን ኢትዮጵያ በኖርንበት ዘመን ውስጥ በረከትን ከቤታችን ከሰፈራችን ገፍትረን የምናስወጣለን። ስለዚህ በረከት ወደ ሰፈራችን፣ በረከት ወደ ቤታችን እንዲመጣ ወደ ውስጣችን እንዲሰርጽ መጣ ማለት መስረጽ አለበት። ሁል ጊዜ የበረከት ሰው ማትሆኝ ከሆነ መስቀል ሲመጣ ብቻ የበረከት ሰው ብትሆኝ ዋጋ የለ፣ አመት ጠብቀሽ ነው ማለት ነው። አመት ጠብቆማ በሬ ነው የሚታረደው እንጂ በረከትማ ሁልጊዜ ከኛ ጋር መኖር አለበት። ስለዚህ በረከትን መሻት፣ ይሄ በረከት ደግሞ በምናደርገው በጎ ነገር አንድ ለመስቀል ጊዜ ብቻ ሳይሆን አመቱን ሙሉ በጎ ነገር ማድረግ፣ አመቱን ሙሉ መከባበር። ጉራጌ በድፍረት የምናገረው ይሄንን ምክንያቱም የባህል ሰው ብቻ ሳይሆን እስከ ዛሬ በመንግስትም በበጎ አድራጎት ድርጅቶችም በልማትም ባሳለፍኩት ረጅም ጊዜ በአገሬ ሕይወት ውስጥ በአገሬ እድገት ላይ በአመራር ላይ ነው ከ30 ዓመት በላይ የቆየሁትና አንዳንዱን ነገር በድፍረት የምናገረው መማማር ስላለብን ነው። እና ጉራጌ በደረሰበት ሁሉ ኢትዮጵያ ውስጥም ሆነ ውጭ ሀገር አብሮ የሚኖረውን ማህበረሰብ አክብሮ ባህሉን ጠብቆ የሚያደርገውን ነገር በጥንቃቄ አድርጎ አብሮ መኖር አይችልም ነበር አለዛ። ኢትዮጵያ የጉራጌ ሀገር የትውልድ መንደሩ ብቻ አይደለም፣ ኢትዮጵያ በሙሉ የጉራጌ ናት አይደለም የሚባለው። ነግዶ እኮ ከዚህ የትም ሄዶ እኮ ነግዶ ሰርቶ አገር ቤት ያለውን ቤተሰቡን ልጆቹን አሳድጎ እንትን የሚለው እኮ አክብሮ ተከባብሮ ስለሚኖር ነው። እና ይሄ መከባበር ያጣነው ውለታ አደጋ አለው። ይሄ መከባበር መቀጠል አለበት። አስጠነቅቃለሁ እኔ ትውልዱን መቀጠል አለበት። ከዚህ መማር አለብን። ሁለተኛ ጉራጌ ጥሮ ግሮ ለፍቶ ወድቆ ተነስቶ መሆኑን ሰው በደንብ መረዳት አለበት። ስለዚህ ትውልዱ ከወደቀ ወድቆ መቅረትን አይደለም ማሰብ፣ ተስፋ መቁረጥ የሚባል ነገር ከኢትዮጵያውያን አእምሮ መውጣት አለበት። ወድቀን ተንደፋድፈን ስንደዶ የምንይዘው ብናጣ ውሃውንም ቢሆን ጨብጠን አይደል መነሳት አለብን። ብዙ ጉራጌዎች ከሊስትሮነት ከሸክም ስራ አይደለም የተነሱት፣ ከሱቅ በደረቴ ከጉሊት እንግዲህ ከሸክም የከበደ ምን አለ? ከ100 ኪሎ በላይ አትክልት ተራ ሂጂና እይው፣ እህል በረንዳ ሂጂና እይው፣ 100 ኪሎ ተሸክሞ ያ ሰው ዛሬ 100 ሚሊዮኖች ውስጥ 500 ሚሊዮኖች ውስጥ የሚጫወት ነው። ይሄን እንማር እንጂ እንዴ! ዓለምም እኮ ከዚህ መማር የተደላደለ ነገር የለም። መኪና እየነዱ አይደለም ስራ ወይ አውሮፕላን ላይ እየተሽከረከሩ አይደለም። ደም ተፍቶ ከታች ጀምሮ ነው የሚታደገው። ጉራጌዎች እንደዚህ ነው ያለ እቁብ እያሉ የሆነ ነገር እናቶቻችን አገር ቤት ቅቤ እያጠራቀሙ አንድ ላይ አይብ እያጠራቀሙ፣ ወተት ደማዳ እያሉ፣ በደቦ ደግሞ ልክ በደቦ ደግሞ እየሰሩ እንደዚህ ስለዚህ መከባበር በአእምሯችን ውስጥ ሁልጊዜ ንግግራችን ብቻ ሳይሆን ደማችን ውስጥ የሰረጸ ነው። Artificial ነገር መጥፋት አለበት። ህዝብ ለህዝብ መዋደድ አለበት። ጥቂት ሰዎች ይረብሻሉ መሀል ላይ፣ ፍቅራችን ከመሀላችን እንዲወጣ ያደርጋሉ። መስማት የለብንም። እኛ የኢትዮጵያ ህዝብ አብሮ ተፋቅሮ ተዋዶ ስለኖረ ያለንን የባህል እሴት እርስ በርሳችን እየተቀባበልን፣ ሃይማኖቶች ያለንን እሴት እየተቀባበልን፣ ባህሎች ያለንን እሴት እየተቀባበልን አብረን መኖር፣ አብረን ማደግ፣ አብረን መብላት ብቻ አይደለም፣ መከባበር፣ የአንዱን ንብረት መመኘት አይደለም። እኔም እንደሱ ሰርቼ እስቲ በምን መንገድ ነው ሰርቶ እዚህ የደረሰው የሚለው ልምድ ነው መዳበር ያለበት። እና ከጉራጌ ብዙ ኢትዮጵያ የምትማረው ነገር አለ። ምንም ጥርጥር የለውም። ባህላዊ የዳኝነት ስርዓት አለው አሁን ጉራጌ። አንዳንድ ሌሎችም ብሔረሰቦች እንደዚህ አላቸው። የጉራጌ በጣም ከባድ ነው። የተለየ የሚያደርገው ባህላዊ የዳኝነት ስርዓቱ ከተጣላሽ በኋላ፣ ከተገዳደልሽ በኋላ፣ ቤት ካቃጠልሽ በኋላ፣ ከብት ገደል ከከተትሽ በኋላ አይደለም የሚመጣው። ገና ከመጀመሪያው እንደዚህ አይነት ጥፋቶች በማህበረሰብ ውስጥ እንዳይፈጸሙ ያስተምራል። አስተምሮ ይገነባል። ትውልዱ እንደዚህ አይነት በሰማይ የሚያስጠይቅ በምድርም የሚያስጠይቅ ኃጢአት መሆኑን፣ ሰውም ጥላቻም እንደሚያስከትል፣ ነገ ማንም ሊደርስለት እንደማይችል እንደዛ ጥፋት የሚፈጽም ሰው። ስለዚህ እንደዚህ እያስተማረ ነው ጥፋቶች እንዳይፈጸሙ የሚከላከለው። ከተፈጸሙ ደግሞ አስፈላጊውን ቅጣት ያረግና ያን ሰው አርሞ ወደ ማህበረሰቡ ይመልሰዋልና ይሄን ለማለት ነው።
ብዙ ነገሮች ነው የምንማረው፣ እውነት ነው። ዛሬ ያገናኘን የመስቀል በዓል ነው። በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ጥሩ ቆይታ አድርገናል ከአቶ ተስፋዬ ቆይቴ ጋር፣ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ወደ ኋላ ተገናኝተን ደግሞ የመስቀል በዓልን ስናስብ ያው አሁን ያለነው በጉራጌ ቤት ውስጥ የሚያምር ነው። የተለያዩ ባህላዊ ቁሳቁሶች አሉ። ስለነሱ ደግሞ ለውድ ተመልካቾቻችን የምናስቃኛቸው ይሆናል። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። መልካም በዓል።
በሮሽኩ እንዴ ኮረኮረ፣ በሮሽኩ እንዴ ኮረኮረ፣ አማን ሰላም ይግርሽ አፈር።